ሰላም አለይኩም፣ ሰላም ናችሁ ወይ? እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ሸቢዛ ነኝ። ዛሬ ደግሞ ለየት ያለ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያላችሁ አበረታቱኝ። ዛሬ የምንሰራው የደረት ስጋ ነው ማለት ነው። ያው የዶሮ ማለት ነው። እዚህ ጋር ነጭ ሽንኩርትና ጅንጅብል powder የተዘጋጀው ስጋ መጥበሻ ወይም ይሄ ሰባ ባህራት የሚሉት አለ። ከሱም ትንሽ ትንሽ ከሁሉም ሎሚ powder ነው ይሄ እንደምታዩት ማለት ነው። ይሄ ነጭ ሽንኩርትና ጅንጅብል አንድ ላይ የተፈጨ ነው። የሎሚ ጁሱ ነው ማለት ነው። እኔ ሁለት ነው የተጠቀምኩት ትናንሾች ሎሚ አረንጓዴ ነው። ከፈለጋችሁም ቢጫም አረንጓዴም ይቻላል። ትንሽዬ ከሰባ ባህራት ሁሉም ቅመም ያለው ነው እሱም። እንደገና ትንሽ ጅንጅብል powder እንዲሁም ነጭ ሽንኩርቱን powder እንደምታዩት ትንሽ ትንሽ እያረኩ ለሁለት ስጋ ነው የምጠቀመው። የደረቱ ስጋ ሁለት ፍሬ ነው። ይሄ ስጋ መጥበሻ ነው። ሺት ይላሉ። ይሄ ደግሞ የሚጠበስ ነገሮቹ ለዶሮም ላይ ስጋም ላይ የበጎቹም ላይ የሚጨምራ የሁሉም የሆነ ዘይት አልጨመርኩም። መጥበሻ ላይም ስለሚኖር አላረኩም ማለት ነው። እንደምታዩት እያደባለቅኩ ነው። ጨውን አርጉበት። እኔ መጀመሪያም ያው ስጋ ላይ ትንሽ አርጌበታለሁ፣ አላረኩም። ጨው እናንተ አርጉ። እዚህ ጋር ቆንዴ በርበሬ ቅድም አላረኩም። አሁን በላይ ላይ ለስለስ እያረኩ ነው። እንደምታዩት ትንሽ ብትን እያረኩ እንትን ሁሉም ቦታ እየደራረስኩ ነው ማለት ነው። መጀመሪያ ላይ ያው ስጋ ላይ ጨው ስላለ ጨው አላረጉም፣ እናንተ አርጉ። ያው እንደምታዩት ቆንዴ በርበሬውን እየቀባው ነው ማለት ነው። ስጋውን እኔ በጨው ስለዘፈዘፍኩኝ ይኖር ይችላል በንፈራቸው ያው አላረኩም ማለት ነው። ቅድም ያዘጋጀነውን ስጎን አውጥተን በላይ ላይ ቅብት ቅብት ማድረግ ያለበት ግን ስጋውን ስንጥቅ ስንጥቅ አርጉት በላይ በኩል ማለት ነው፣ ውስጥ እንዳይገባ ትንሽ በትናንሾች አርጋችሁ ስንጥቅ ስንጥቅ አርጉ። ምን ስጎን ውስጥ ሎሚም ሁሉም ነገር ቅመሞቹ ውስጥ ሊገባ ይመቻል ማለት ነው። ታዩት ያው በታችሁም በላይም እየቀባው ነው። ቆንጆ ነው ሆኖ የሚወጣው። ያው እንደምታዩት ስንጥቅ ስንጥቅ አድርጌያለሁ በላይ በኩል፣ እናንተም ስንጥቅ ስንጥቅ አድርጉት ውስጥ እንዳይገባ በላይ በኩል ማለት ነው። እንደዚህ የተቀመመ ሁሉ ነገር የተዘጋጀው 30 ደቂቃ ቆይቼ ነው የሚጠብሰው። 30 ደቂቃ ቆያለሁ ማለት ነው። ያው እንደምታዩት ተዘጋጅቷል። Already ሁለት ፍሬ ነው የሚጠቀመው እና ከሱ ጋር ያ 30 ደቂቃ ሞልቷል። አሁን ደግሞ አታክልት አለ፣ ያ ካሮትና ፎሶሊያ እና ብሮኮሊ በነጩም በአረንጓዴም አለ ማለት ነው። ያው እንደምታዩት 30 ደቂቃ ሞልቷል። አሁን ወስደን መጠበስ ነው ማለት ነው። ያው እንደምታዩት መጥበሻው በደንብ ግሎታል። ቅድም ያው እንደምታዩት መጥበሻው ትንሽ ግሎታል። ያው ስጋውን ቀስ አድርገን መጨመር ነው። ቅድም ያው ያልተጠቀምኩ መጥበሻው ግሎታል። ትንሽ ያው ቀስ ብለን ስጋውን መጨመር ነው ማለት ነው። እንደምታዩት በደንብ ግሎታል መጥበሻውን። ያው ዘይት ወይራ ዘይት ነው የተጠቀምኩት። እናንተን ከፈለጋችሁ የፈለጋችሁን ዘይት መጠቀም ትችላላችሁ። ያው እንደምታዩት መጠጥ እያለ ነው ማለት ነው። ከውስጡ ቆንጆ ሆኖ ተጠብሷል። አሁን ደግሞ oven ውስጥ ነው ማረገው። 20 ደቂቃ ቆያለሁ በውስጡ ያው ትንሽ ስለሚቀራው ማለት ነው። አንደኛ ነገር እዚህ ሙሉ በሙሉ ከተጠበሰ ይደርቃል። ይሄ የኬኩ ወረቀት ነው። ይኸው እንደምታዩት በላይ በኩል ወረቀት አለ፣ በታች ደግሞ foil ነው ወይ አልሙኒየም ማለት ነው። ሽፍን አድርገን oven ውስጥ እናቆያለን 20 ደቂቃ ማለት ነው። አይደርቅም። ግን ዝም ብሎ ሙሉ በሙሉ እዛ ከተጠበሰ ይደርቃል። ቅድም ያሳየኋቸውን አታክልት አሁን ነው የምናበስለው ማለት ነው። የሚያበስለው እኔ በእንፋሎት ነው፣ ቀቅዬ አይደለም። በእንፋሎት ብቻ ነው የሚበስለው። እንደምታዩት ብሮኮሊ በነጩና በአረንጓዴ ያለ ማለት ነው። ከጎን ወይም በታች በኩል የሚደረግ ነው ማለት ነው። ይሄ እንደምታዩት በእንፋሎት ነው። በታች በኩል ውሃ አለ፣ በላይ በኩል ወንፊት ሆነ የራሱ አለ። ከዛ አታክልቱን በላይ ላይ ታረጋላችሁ። በእንፋሎት ብቻ ነው ማለት ነው የሚበስለው። ያው እንደምታዩት 15 ደቂቃ አቆያለሁ። ራሴም like እያረኩ ነው። አሁን ይኸው መጥቻለሁ። 15 ደቂቃ ወዲህ አውጥቼው በታች በኩል የገበታ ንጹህ ቅቤን ያረኩት፣ በላይ በኩልም አረጋለሁ። ግን መጀመሪያ መጥበሻው ላይ።
መጠጥ ብሏል ማለት ነው። ትንሽ ያው መጠጥ እስከሚሆን ድረስ አታክልቱ እያማሰል ነው። ቀስ ብላችሁ እንዳይሰባብራችሁ ማለት ነው። እዚህ ጋር እንደምታዩት አሁን ደግሞ ጨውና ቆንዴ በርበሬ፣ ሎሚና ትንሽዬ ቅቤ እናስገባለን ማለት ነው። ጨው አድርጌያለሁ already። እዚህ ጋር ደግሞ ቆንዴ በርበሬ ነው ይሄ። ሌላ ነገር የሚያስፈልገው ብዙ ነገር የለውም። እቺ ትንሽዬ ቅቤ ንጹህ፣ ከዛ ሎሚ ጁሱን ነው የምጨምረው። ከዛ ቀስ ብለን ማቀላቀል ነው ማለት ነው። እንደምታዩት ቆንጆ ሆነዋል ማለት ነው። አታክልት ላይ ብዙ ነገር አናረጉም። ይኸው በታች በኩል አታክልት አለ፣ በጎኑ ሰላጣ አለ። ቅድም ያዘጋጀነው ዶሮን አምጥተን በላይ ላይ ቁጭ ማድረግ ነው። ከዛ ደግሞ ነጭ ሶስ አለ የራሱ። ይሄ ነጭ ሶስ ከፈለጋችሁ በታች በኩል አለ። ከዚህ በፊት ሰርቻለሁ ማለት ነው። ልክ እንደ ቤሸሜል ነው፣ ግን በእርጎ ነው የሚሰራው። ይሄ ነጭ ሩዝ ነው። ሩዝ አይከብዳችሁም። ነጭ ሩዙን በማለኪያ cup ላይ ነው እኔ ያስቀመጥኩት። በ cup ስላደረኩ ቁጭ ብሏል እንጂ ግን ነጭ ሩዝ ነው። በላይ በኩል።